ወይም ሰቆጣ አካባቢ ሻደይ በሚል፣ ትግራይ አካባቢ አሸንዳ በሚል፣ ላስታ ላሊበላ እና ደግሞ አካባቢው አሸንድዬ በሚል የሚታወቅ ነው። ትግራይ ላይ አሸንዳ እንደርታ፣ ዋና ከተማው መቀሌ እና በዙሪያው ባሉት በዓል አሸንዳ ወይም የአሸንዳ በዓል በሚል ይታወቃል። እዛው ትግራይ አክሱም አካባቢ ደግሞ አይኔ ዋሪ በሚል ይታወቃል። አይኔ ዋሪ። አዲግራት ወደ አድዋ እንደዚህ ደግሞ አካባቢ ደግሞ በዓለ ማርያ ወይም የማርያም በዓል በሚል ይታወቃል። ሌሎችም በርካታ ስሞች አሉ እዛው አካባቢ። በላስታ ላሊበላ አብዛኛው የተለመደው አሸንድዬ በሚለው ነው የሚታወቀው። እዚህ ላይ ግልጽ እንዲሆን በዓሉ የበዓሉ መጠሪያ ነው። ሻደይ፣ አሸንዳ፣ አሸንድዬ የቅጠሉ ስም ነው፣ የቅጠል ስም ነው። ልጃገረዶች በዚህ በዓል ወቅት በወገባቸው ላይ አሸርጠው እያወዛወዙ የሚጫወቱት ነው፣ የሚያሸርጡት ነው። የበዓሉ መጠሪያ ስሙን ከዚህ የነሳ ነው። ስሙን ከዚህ ነስቶ ነው የበዓሉ መጠሪያ የሆነው።
ኣሳሊለለ ኣሳሊለለ ነይ ሰለልበ ስለለ።
የበዓሉ የአከባበር ሁኔታ ምልሽ ከቦታ ቦታ እኔ እንደ ምሳሌ ብጠቅስልሽ ብዙ ልዩነት እንትን የለውም። እኔ አንድ ወቅት እንደውም ትግራይ ተንቤን አካባቢ እንዲሁ እዚሁ ለበዓሉ ለ interview ለእንትኑ ለዚሁ ስራ በሄድኩበት ወቅት የታዘብኩት ምንድን ነው፣ እንደውም ከዋግምራ የመጡ እንደዚህ ተጫዋቾች እርስ በርስ እንደዚህ እንትን እያሉ በጋራ ሲጫወቱ እና አዎ ልውውጥ እዛ ላይ እንደውም አንድ እዛ የተንቤን ተወላጅ ነዋሪ የሆኑ አንድ እናት ሳናግር ምንም ልዩነት የለውም ከቋንቋው ውጪ፣ እኛ በትግርኛ ዘፈኑ እሰይ አሸንዳ መጸት አሸንዳ መጣች እያልን በትግርኛ እንትን እንላለን። እነሱም በተመሳሳይ ነው። ምንም ልዩነት የለውም። አጨፋፈሩም ምኑም የየራሱ እንትን አለው። ዜማውን የየራሱን እንደየአካባቢው እንትን ቢኖረውም ከቋንቋ ውጭ ተመሳሳይ ነው። ባህላችን አንድ ነው። ስለዚህ እንደ ልዩነት ምናልባት በባህላዊ አከባበር ተመሳስሎን ግልጽ ለማድረግ፣ አንድነቱን ግልጽ ለማድረግ የሁሉም በዓሉ መነሻው ሃይማኖት ነው። መሰረቱ ሃይማኖት ነው። ለዚህ ጥሩ ምሳሌ የሚሆነን ራሱ ስርዓቱን የሚጀምሩት ቤተክርስቲያን ነው መጀመሪያ የሚሄዱት። ልጃገረዶች ተሰባስበው የመጀመሪያ ስርዓቱ ሲጀምሩ ቤተክርስቲያን ሄደው ነው ተሳልመው፣ ሁሉም በየቋንቋቸው ለዚህ ያደረሰን ብለው ተሳልመው በቤተክርስቲያን አባቶች ተመርቀው ከዛ በኋላ ወደሚቀጥለው የቤት ለቤት ጨዋታ ከዛ ወደ ጎዳና የሚሄዱ። ስለዚህ መሰረቱ ሃይማኖት ነው። በዚህ በኩል ልዩነት የለውም።
የአሸንዳ በዓል የሚከበረው በእመቤታችን ቅድስት ድንግል ማርያም በዓለ ዕርገቷ ወይም በዓለ ፍልሰቷ ነሐሴ 16 ቀን ነው የሚከበረው። በዓሉ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባለችበት ቦታ ሁሉ ይከበራል። በዓሉ የሁሉ ነው። የወንዱም፣ የሴቱም፣ የትልቁም የማንኛውም ነገር ነው። ስለዚህ ይሄ አሸንዳ የሚባለው በዓልም ይህን ምክንያት አድርገው ነው። እነዚህ ልጃገረዶች ምናልባት እስከ 15፣ 16፣ ምናልባት ገፋ ቢል ደግሞ 17 ዓመት የሆናቸው ልጆች፣ ሴቶች ልጆች ናቸው ይሄንን በዓል የሚያከብሩት። እያሸበሸቡ አሸንዳ የሚባለውን ቅጠል ከዚህ ከሽምጣቸው አድርገው ከወገባቸው ታጥቀው እያሸበሸቡ ያው ዕርገቷን ትንሣኤዋን ይዘምራሉ ወይም ደግሞ ያሸበሽባሉ ማለት ነው። አድርገው እንግዲህ ምንድነው የምስራች ነው። ነገር ግን ምንም እንኳ ከእመቤታችን ድንግል ማርያም ይሁን እንጂ ይህ ስርዓት ግን ቀድሞም ነበረ በብሉይ ኪዳን። በሐዲስ ኪዳንም ልጃገረዶች አሁን ያልናቸው እድሜያቸው እስከ 17 የሆኑ የእግዚአብሔር በዓል በሚሆንበት ሰዓት፣ የነገስታቱን በሚሆንበት ሰዓት አሸንዳ ሳይሆን እነሱ ወርቅ ነበር የሚታጠቁት። ይሄ ወርቅ ዛፍዛፎ ያለው ማለት ነው። ዘፈር ያለው ወርቅ ታጥቀው ነበር የሚያሸበሽቡ። የነገስታቱ በዓል በሚሆንበት ጊዜ፣ የእግዚአብሔር በዓል፣ በዓለ ፋሲካ፣ በዓለ መጸለት፣ የአይሁድ በዓል በሚያደርጉበት ጊዜ ያንን ታጥቀው ነበር የሚያሸበሽቡት።
ሓረስታይ ሽኮሪና ሽፈን ተኸዲና። ሰበይቲ ሓረስታይ ሽኮሪና ሽፈን ተኸዲና። ሕደግ ሕደግ ላምባዲና ተዓድግ።
ከጥንት የመጣ ነው። ጥንት ነው። እዚህ ቦታ እዚህ ቦታ ተጀመረ የምንለው አይደለም። ይሄ ያመሳስላቸዋል። ልዩ አንለውም። ከባህልም አንጻር ሁሉም ባህላዊ የየአካባቢውን ባህል በሚገባ ያንጸባርቃል። እንግዲህ ቅድመ ስርዓት፣ በዓሉ አከባበር የራሱ ቅድመ ስርዓት፣ ስርዓተ ጊዜ፣ ድህረ ስርዓት አለው። ቅድመ ስርዓት የምንለው ተጫዋቾች ልጃገረዶች በዓሉ ከመድረሱ እንደየአካባቢው አንዳንዱ ከ15 ቀን አንዳንዱ ከወር በፊት ቅድመ ዝግጅት ያደርጋሉ። ለምሳሌ ምንድነው ለአሸንዳ ጨዋታ ወይም ለአሸንድዬ ጨዋታ ወይም ለሻደይ ጨዋታ ምንድነው ለብሰን የምንሄደው? ልብስ ያዘጋጃሉ። ያላቸው ገዝተው አዲስ፣ የሌላቸው ያላቸውን አጥበው፣ ተውሰውም ቢሆን አጽድተው ያላቸውን ንጹህ ጽዱ አድርገው ለዛች ዕለት ለመገናኘት ይዘጋጃሉ። ሌላው ጌጣጌጦቻቸውን ያዘጋጃሉ። በርካታ የአንገታቸውን የጆሮ ጌጥ፣ ሌላ ጸጉራቸውን በአሰራር ተውበው ብሎ መውጣት፣ ኩል፣ ሌሎችም እነኝህ ነገሮች ሁሉ የሚያዘጋጁበት በስነ ልቦናም አጠቃላይ በአልባሳትም በጌጣጌጥም ቀድመው የሚዘጋጁበት ነው። ይሄ በሁሉም ቦታ ያመሳስላል። ይሄ እንደየአካባቢው ባለው ነባራዊ እንትን ላይ ይመሰረታል።
በሃይማኖት ይመሰረታል አንድ ነገር። ከዛ በኋላ ወደ ባህል ደግሞ ይሄዳል፣ ወደ ህዝቡ ይሄዳል። በተለይ ደግሞ ይሄ አሸንዳ በውጭ የሚደረግ ስለሆነ፣ በአፍአ የሚደረግ ስለሆነ ወደ ባህል ይሄዳል፣ ወደ ህዝቡ እንትን ይሄዳል። ለምሳሌ አሁን የጥምቀት የመስቀል በዓል በውጭ ስለምናከብረው ከሃይማኖት ጋር የባህልም አለው። እንደምታውቁት ዘፈኑ ወህየ ሆየው ምናምንቴ ከህዝቡ ጋር ይሄዳል በውጭ ስለሚሆን፣ አሸንዳውም እንደዚያ ነው። በውጭ ስለሚደረግ የራሱ የሆነ ሰው በተመሰረተው አይቀርም።
እየዋለ እያደረ የራሱ የሆነ ይጨመርበታል። እና መጀመሪያ እንደዚያ ነበር፣ በዚያው አይቀጥልም። የራሱ የሆነ እየተጨመረበት ይሄዳል። ለምሳሌ አሁን እንዳልን የሆነና ቤት ለቤት እየዞሩ ይጠይቃሉ፣ እንትን ይላሉ። ገንዘብ የመለመን መጥቷል። አሁን ራሱ የሆነ ኋላ የመጣ ነው መለመን። እንደገና የሰጠህን ማመስገን፣ ያልሰጠህ እንደገና መሳደብ፣ መራገም።
ሌላው ድህረ ስርዓት የምንለው እንግዲህ ከቤተ ክርስቲያን ይጀምሩና ጨዋታቸውን ቤት ለቤት የእድሜ ባለጸጋ ከትልልቆች እስከ ድሃ እስከሚባለው አይለዩም። ሁሉንም ቤት የሚያደርሱበት ነው። ባለው ነገር የማሞገስ ነው። ሲሰጣቸው ደግሞ ለዓመት ዓመቱ ያድርሰን ያድርሳችሁ ተብለው ተመርቀው እነሱ ምርቃቱን ተቀብለው የሚሄዱበት ነውና ይሄ ሊለመድና በየትውልዱ ይሄ በቅብብሎሽ እያደገ እየጎለበተ ሊመጣ የሚገባው እንደሆነ ነው የሚታየው።
ተባረኩ። ለከርሞ ሰው ያድርሳችሁ። አመት ሰዎች ይበላችሁ። እግዚአብሔር ይስጣችሁ፣ ያሳድጋችሁ። ሀገር ኢትዮጵያን ሰላም ያድርግልን። ዝናቡን ይላክልን። ልምላሜውን ፍሬ ያደርስልን። ከፈተና ሁሉ ይሰውርልን። የከርሞ ሰዎች ይበላችሁ፣ ያኑራችሁ። እመቤታችን በዓል እንዳከበራችሁ ያክብራችሁ። ከዘመን ወደ ዘመን ያሸጋግረን። ተባረኩ።
ሌላው እንደዚህ የሚያመሳስላቸው ምንድን ነው? በየጨዋታው ወንዶች ተሳታፊ ባይሆኑም እንደ ማጀብ የተወሰኑ ግራና ቀኝ ሆነው ልጃገረዶች ከበው ወይም እየተራመዱ እየተንቀሳቀሱ ሲጨፍሩ ግራና ቀኝ እየጠበቁ የሚንቀሳቀሱበት ሁኔታ አለ። ስለዚህ ይሄ ያመሳስላል። እኔ አሸንድዬ ላስታ ላሊበላ አካባቢ ደግሞ የማየው አሁን በቅርብም ያየሁት ምንድን ነው፣ ደግሞ የተወሰኑ ወንዶችም እንደዚህ እየከበቡ የሚጫወቱበት ሁኔታም አለ። ዞሮ ምንድነው የተወሰነ ተሳትፎ ይዘቱንም ለማጉላት በዚህ መልኩ ይጫወታሉ። ግን በዋናነት ጨዋታው የልጃገረዶች ነው። በመጨረሻ ዝም ብለው አይለያዩም። በርካታ በጎ ስራዎችን የሚሰሩበት ነው። ያገኙትን ገንዘብ በአይነት ያገኙትን ለምሳሌ ዳቦም ሌላም ሌላም ነገር ከሆነ በጋራ ተሰባስበው ይበሉታል።
ገንዘብ ከሆነ ደግሞ መጀመሪያ ለቤተ ክርስቲያን የተወሰነ ይሰጡና ወይም ሌላ እንደዚህ ለቤተ ክርስቲያን ከሰጡ በኋላ ሌላው የቀሩን ደግሞ ተከፋፍለው ለአመት አመቱ ያድርስን ተብለው በሰላም በፍቅር የሚለያዩበትና በፍቅር የሚጠብቁት፣ በጉጉት የሚጠብቁት፣ በጉጉት ደግሞ ለአመት እንዲመጣ የሚሸኙትና እንዲሁ በሰላም የሚለያዩበትና ሶስቱም ጋር ይሄ ስርዓት አለ። ተመሳሳይ ስርዓት አላቸው።
የጨዋታው ስያሜ በየአካባቢው የተለያየ ስም አለው። ሶለል፣ አሸንድዬ፣ አሸንዳ እነዚህ የተሳሰሩ ስለሆኑ የሰሜን ኢትዮጵያ የሴቶች ባህል በሚል የማጠቃለያ ፕሮግራሞችን በጋራ ለማድረግ እየተዘጋጀን ያለን። ያው ባህሎች የህዝቦችን መተሳሰር፣ መጋመድ የሚያሳዩ ናቸው። ህዝብም እንደ ህዝብ አንድ ነው፣ ባህሉ ያስተሳስረዋል። በዚህ ባህል ደግሞ የበለጠ አንድነትን ያጠናክራል ብለን እናስባለን። በዋናነት የከተማ አስተዳደሩ በከተማችን ያሉ ሁሉም ብሔር ብሔረሰቦች ባህላቸውን እንዲያበለጽጉ የራሱን ድጋፍ እያደረገ ይገኛል። ማህበሩም ከዚህ ጎን ለጎን ባህሉን የማሳደግ ስራ በእቅድ ይዞ እየሰራ ይገኛል።
እንግዲህ አሸንዳ አሸንድዬ በሰሜን የሀገራችን ክፍል በተለይ የአማራ ክልል እና ትግራይ ክልል አካባቢ በስፋት የሚከበር ነው፣ የተለመደ በዓል ነው። ዘንድሮ ደግሞ አዲስ አበባ ከተማ አስተዳደር እንደ እቅድ ይዞ በአዲስ አበባ ደረጃ ላይ በስፋት ማክበር ፈልጓል። ይሄ የሆነበት ምክንያት አንደኛ ባህል ለባህል ልውውጥ እንዲኖር ነው። እዛ ያለ ባህል ወደዚህ መጥቶ ህብረተሰቡ እንዲያውቀው ነው። የባህል ልውውጡ ህዝቦች በጋራ እንዲተዋወቁ፣ በጋራ አብረው እንዲኖሩ፣ በጋራ አብረው ስለ አንድነታቸው እንዲመሰክሩ፣ እንዲቆሙ የሚረዳቸው ስለሆነ በጣም አስፈላጊነቱ እዚህ ደረጃ ላይ ነው ያለው እና እኛም እንደ አዲስ ከተማ ክፍለ ከተማ ዝግጅት እያደረግን ነው ያለነው። በ10ሩም ክፍለ ወረዳዎቻችን ላይ ወጣቶች ተመልምለው በዚህ በአሸንዳ ፕሮግራም ስልጠናም እየወሰዱ ነው።
ባህል መጠበቅ የአንድ የግለሰብ፣ ቅድም እንዳልኩሽ የአንድ ሰው፣ የአንድ ክልል፣ የአንድ ግለሰብ ብቻ ጥረት አይደለም፣ የሁሉም መሆን አለበት። በዚህ ጉዳይ እንግዲህ መንግስትም የራሱን ጥረት እያደረገ ነው። በየእንትኑ በአደባባይ በጋራ እንዲከበር፣ የአብሮነት እንትኑ እንዲፈጠር፣ የተለያዩ በፓናል ውይይቶች በምን እንዲዳብሩ ብዙ ጥረቶች እየተደረጉ ነው። ይሄ የማስረጽ ነገር ነው። ሁሉም ህብረተሰብ ውስጥ የማስረጽ ነው። ባህሉን የማስረጽ ነገር ነው። ስለዚህ ባህል ከጠፋ እንግዲህ ብዙ ነገሮች አብረው እንትን ይላል። ስለዚህ እንዳይጠፋ በተለያዩ መንገዶች የማስረጽ ስራዎች እየተሰሩ ይሄ መጎልበት አለበት። ህብረተሰቡም የኔ ብሎ ይዞ መቀጠል አለበት። ሁሉም በያገባኛል ስሜት እንግዲህ መንቀሳቀስ አለበት።
በተለይ አዲስ አበባ የራስን ባህል ከማወቅ ይልቅ በሌሎች ባህሎች የመዋጥ እድሉ እየሰፋ ነው። ከዘመናዊነቱ ጋር ተያይዞ ባህል ላይ በስፋት መስራት ወደ ማንነታችን ወደ ራሳችን እንድንመለስ ያግዛል። ይሄ ደግሞ ባህልና ቱሪዝም ሚኒስቴር፣ የከተማችን ባህልና ቱሪዝም ቢሮ ባህል ላይ በስፋት እየሰሩ ከመጤና ጎጂ ልማዳዊ ድርጊቶች የከተማችን ነዋሪዎች እንዲጠበቁ የሚያደርጉትን ስራ ያግዛል። አዲስ አበባ ደግሞ ለመጀመሪያ ጊዜ ዘንድሮ በትልቅ በዓል ይከበራል። ዓላማው ባህሉን ማስተዋወቅ፣ ከትውልድ ትውልድ እንዲተላለፍ ማድረግ፣ በዋናነት ደግሞ የዓለም ባህል የሚሆንበትን በዩኔስኮ የሚመዘገብበትን ሂደት ተከትለን የበርካታ ሴቶች የነፃነት በዓል እየሆነ እንዲሄድ ለማድረግ ነው።
አዲስ አበባ እንደምታውቂው የኢትዮጵያ ዋና ከተማ ናት። የሁሉም ብሔር ብሔረሰብ ያለበት ነው። እንግዲህ ይሄ የክብረ በዓል የልጃገረዶች ጨዋታ ሲመዘገብ፣ በሰው ልጆች ወካይ ቅርስነት ሲመዘገብ፣ ወደፊት በቀጣይ ሲመዘገብ የአንድ ክልል ወይም የአንድ እንትን ነው ተብሎ ወይም የአንድ ብሔር ወይ የአንድ እንትን ተብሎ አይደለም። የመላው የሀገራችን ነው። የሀገራችን አንድ ቅርስ ነው። ልክ ከዚህ በፊት እንደምናየው ገዳ በኦሮሞ ገዳ ስርዓት ቢሆንም ሲመዘገብ እንደ ሀገር ይሆናል። ሀገራችን ስንት ቅርስ አላት ሲባል፣ የማይዳሰስ ቅርስ አላት ሲባል አንድ የገዳ ብለን ነው የምንለው። የሀገር ቅርስ ይሆናል እንደ ሀገር። ስለዚህ እንደ ፍቼ ጨምበላላ የሲዳማ ብሔር መለጫ በዓል ነው። ሲመዘገብ ግን የሀገራችን አንድ የማይዳሰስ ቅርስ ብለን ነው የምንለው።
በአዲስ አበባ ከተማ አስተዳደር አዘጋጅነት በዚህ በሚሊኒየም አዳራሽ የሻደይ አሸንድዬና ሶለል በዓል በደመቀ ሁኔታ እየተከበረ ይገኛል። እንግዲህ ከመድረኩ ላይ የምታዩቸው ሙዚቃዎች በተለያዩ ክፍለ ከተሞች፣ አዲስ አበባ በሚገኙ ክፍለ ከተሞች በተለያዩ ጊዜያት ሲቀርቡ የነበሩ ናቸው። ዛሬ ደግሞ እንዲህ በደመቀ ሁኔታ በሚሊኒየም አዳራሽ የማጠቃለያ ፕሮግራም ተዘጋጅቶ ነው የምናየው። ይህ በዓል እዚህ መከበሩ ከባህል ልውውጥ ባሻገር አንድነትን፣ ፍቅርን የሚያጠናክር ሆኖ ነው የሚገኘው።
ሶለለለ የሶለለ ጊዜ ሶለለለ ይደፋል ሙጌራ ሶለለለ የራያው ባላባት ሶለለለ የእግዜር ባልንጀራ አሸንድዬ አሸንድዬ አሸንዳ ሆዬ እርግፍ ግፋትም ወይ አሸንድዬ አሸንዳ ሙሴ እርግፍ ግፍ እንደ ቀሚሴ። ይሄ ባህል በተለይ ደግሞ እዚህ አዲስ አበባ ተወልደን ላደግን ለእኔና ለጓደኞቼ ይሄን ባህል አሁን ላይ ሊከበር ታስቦ በመምጣቱና ይሄን ባህል ስላወቅነው በጣም ደስተኞች ነን። ሁላችንም ደስ ብሎን ባህሉን አውቀነው እሴታችንን ለማስቀጠል ሁላችንም ደስ ብሎን እያከበርን እንገኛለን። አዲስ አበባ ላይ ሲከበርም ደግሞ ለመጀመሪያ ጊዜ ስለሆነ በዚህ የመጀመሪያው ፕሮግራም ላይ ተቋዳሽ ስለመሆናችን በጣም ደስተኞች ነን። የታሪኩ አንድ አባል በመሆናችን ማለት ነው። የራሳችንን ባህል ትተን የውጭ ሀገር ባህል እየናፈቅን የማናውቀውን ዓለም እየተከተልን እየጠፋን እንገኛለን። ነገር ግን አለባበሳችን ያምራል አይደል? የሀገራችን ባህል እውነት ነው። ፀጉር አሰራራችንን ብንል ምናችንን ውብ የሆነ ባህል አለ። ያንንም እያሳየን ነው እና ከውጭውም ይሄንን እያየን ብናድግና ይሄንን ሁሌም ብንለብስ ያማረ ይሆናል ብዬ አስባለሁ።
አዲስ አበባ እንግዲህ እኔ የማውቀው ማለት በዛ ባህል ብቻ በዛ ሀገር ነው ተጫውቼ የማውቀው እና ባህሉ በሚከበርባቸው አካባቢዎች ብቻ ነው የማውቀው። ነገር ግን ዘንድሮ በጣም ለየት የሚያደርገው ህዝቡ ተመልካቹም እንደምታየው በጉጉት ጠብቀውታል። ተጫዋቾቹም ለመቀበል ዝግጁ ነበሩ። እንደምታያቸው አዲስ አበባ ተወልደው ያደጉ ልጆች ናቸው። ነገር ግን በስልጠና በአንድ ሳምንት ስልጠና ይሄንን የሻደይ ጨዋታ እየሰለጠኑ ነው። ሰልጥነውም ለዚህ ጨዋታ በቅተዋል ማለት እችላለሁ። እና ህዝቡ ያለው ስሜት ደስ ብሎኛል። ለሻደይ ያለው ስሜት እዚህ መከበሩ በጣም ትልቅ ጥቅም አለው። ለምሳሌ ሀገራዊ ስሜት ህዝቡ ሀገራዊ ስሜት እንዲኖረው አድርጓል። እኛ ሀገር እንደዚህ አይነት ባህል አለ ወይ፣ እንደዚህ አይነት ደስ የሚል አይነት ባህል አለን ወይ ብሎ ህዝቡ መነሳሳትን ፈጥሯል። ሀገራዊ ስሜት እንዲኖረው አድርጓል ብዬ አስባለሁ እና ደስ ብሎኛል።
በአዲስ አበባ በኢትዮጵያ ዋና ከተማ መዲናችን መከበሩ ትልቅ ፋይዳ አለው። እዚህ በርካታ የሀገራችን ብሔር ብሔረሰቦች መኖሪያ መዲና ናት። ሁሉም መኖሪያ ነው። ሁሉም የሚሳተፍበት ነው። ይህን ክብረ በዓል በዚህ ቦታ ላይ ማየት ሁሉም የበዓሉን አጠቃላይ ሁኔታ በሚገባ እንዲያውቅ፣ እንዲረዳ፣ ያላወቀውን ይበልጥ እንዲረዳ እና ላላወቀውም ለማሳወቅ እንዲረዳ፣ አመለካከቱን ይበልጥ እንዲያጎለብት ይረዳዋል።
ባህሉን በቀላሉ ለኢትዮጵያውያንም ለዓለምም የማስተዋወቅ እድሉን ይከፍታል አዲስ አበባ ላይ መከበሩ። ከዚህ ጎን ለጎን ደግሞ የተወላጆች ይሄን ባህል በየዓመቱ የማክበር ፍላጎታቸውን የሚያነሱትን ጥያቄ መልስ ይሰጣል።
የሰሜን ኢትዮጵያ የልጃገረዶች በዓል እየተባለ በሚጠራው የሻደይ አሸንድዬና ሶለል በዓል ላይ ነው፣ ክብረ በዓል ላይ ነው የምንገኘው። ይህ ክብረ በዓል እንግዲህ በክልል ተወስኖ ነበር እየተከበረ የሚገኘው። ዘንድሮ በልዩ ሁኔታ በአዲስ አበባ ከተማ አስተዳደር አዘጋጅነት በዚህ በአዲስ አበባ ከተማ በደመቀ ሁኔታ እየተከበረ ነው የሚገኘው። እዚህ አዲስ አበባ ከተማ ላይ መከበሩ የተለያዩ ብሔር ብሔረሰቦች የባህል ልውውጥ እንዲያደርጉ ከፍተኛ አስተዋጽኦ ያደርጋል።
የአዲስ አበባ ሕዝብ በጣም ጥሩ ሕዝብ ነው። ይህን እንደዚህ በዓል እንዳው በጣም ሲከበር ደስ ብሎት ነው የሚከታተለው። በተመስጦ ነው እያየ ያለው፣ ደስ ብሎት ነው ያለው። እኛም ያው ባህላችን እና ያደግንበት እስከሆነ ድረስ እያከበርን ነው ያለ፣ ደስ ብሎን በስሜት ደስ ብሎን ነው እያከበርን ያለን በደስታ። ያው ቀጣይነት ባለው መልኩ ሚዲያዎችን መስራት አለባቸው የራሳቸውን ድርሻ የሚል እንትን አለኝ። ሁለተኛ የመንግስት አካላት ባህልና ቱሪዝም ይህን በስፋት ሽፋን ሰጥቶ እንዲከበር የራሱን አስተዋጽኦ ቢያደርግ የተሻለ ይሆናል የሚል እንትን አለኝ። ህዝቡም ይህን ባህል ቀጣይነት እንዲኖረው ጠብቆ መሄድ አለበት ማለት ነው። ከትውልድ ወደ ትውልድ እየተሸጋገረ መሄድ አለበት የሚል
ተመልካቾቻችን፣ አሁን የደመቀው የባህል ፌስቲቫል እየተከናወነ ነው የሚገኘው። ይህ የአሸንድዬ ሻደይና ሶለል በዓል በሚሊኒየም አዳራሽ የመዝጊያ ስነ ስርዓቱን ነው እየተከታተልን የምንገኘው። እንግዲህ በዚህ በኢትዮጵያ መዲና ብሎም በአፍሪካ መዲና በሆነችው አዲስ አበባ እንደዚህ አይነት ደማቅ ፌስቲቫሎች መከናወናቸው የቱሪስት እድገቱን ከፍ ወዳለ ደረጃ ያደርሳል ተብሎ ነው የሚገመተው። ይህም እንግዲህ ከቱሪዝም የምናገኘውን ገቢ በተወሰነ መልኩ ይጨምራል ተብሎ ነው የሚታሰበው።
በየቦታው ከፍተኛ የቱሪስት ቁጥር አለ። ግን አሁን ይሰፋል፣ የከፈተ ቱሪስት በመጣ ቁጥር ደግሞ የሚመጣውን የምናውቀው ነው። እኛ የሀገራችንን ገጽታ በከፍተኛ ሁኔታ እናስተዋውቃለን። ሌሎች የገበያ እንትኖች ይፈጠራሉ። በርካታ ሀገራችን እንግዲህ በርካታ የቱሪዝም መዳረሻ አንድ መዳረሻ ይሆንልናል ማለት ነው። ስለዚህ ትልቅ ጠቀሜታ አለው ብዬ ነው የማስበው። በጣም ሊደገፍ ሊበረታታ ይገባል በሁሉ።
ማርያም ንዓመት ከምዚ ገዳማኑ
ማርያም ንዓመት ከምዚ ገዳማኑ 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 ገዳማኑ።